በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር ቅድስት አርሴማ ሰማዕትነትን የተቀበለችበትን ዕለት በማሰብ እንማማራለን። ሰማዕቷ ቅድስት አርሴማ እግዚአብሔርን ከሚፈሩ፣ ከሚያከብሩ፣ ብሩካን ከሆኑ፣ በጾም፣ በጸሎት፣ በስግደት፣ በትጋት ከሚኖሩ ከአባቷ ከቅዱስ ቴዎድሮስ ከእናቷ ከቅድስት አትናስያ በጥር 6 ቀን የተወለደች ደገኛ የገድል አርበኛ ናት። በተለይ ስትወለድ ይህ ቀረሽ የማትባል እጅግ መልከኛ፣ ግርማዋ የሚያስፈራ ነበር። እናትና አባቷም በጾም፣ በጸሎት፣ በስለት ስላገኟት እስከ 3 ዓመት ካሳደጓት በኋላ በእመቤታችን በድንግል ማርያም ስም በተሰራች ቤተ ክርስቲያን ታገለግል ዘንድ ሰጥቷት። እመቤታችንን 12 ዓመት አገልግላ ያለ ፈቃዷ በቤተሰቦቿ ግፊት በ15 ዓመቷ ዳሯት። ሰማዕቷ ግን ዓለማዊ ሕይወት ባለመፈለጓ ወደ ገዳማዊ ምናኔ ሕይወት ገብታለች። በዚያን ዘመን ብዙ ሰማዕታት ያስፈጀ ጨካኙ ዲዮቅልጥያኖስ መልኳማ ውብ የሆነ ብላቴና ድንግል ሴት ሊያገባ ሽቶ በየአገሩ ሁሉ ፈልገው መርጠው ያመጡለት ዘንድ አሽከሮቹን አዘዘ። እንግዲህ የሰማዕቷ አሳዛኝ የመከራ ሕይወት የሚጀምረው ከዚህ ነው። የዲዮቅልጥያኖስ ሰራዊቶች አርሴማ የምትባል ውብ ሴት እንዳለች በሰሙ ጊዜ ቅድስት አርሴማ በሮሜ በአንድ ገዳም እንዳለች ሰሙ። አዋቂዎችም የሰማዕቷን ውብ መልኳን ስለው ለንጉሡ ለዲዮቅልጥያኖስ ላኩለት። ንጉሡም ስዕሏን ባየ ጊዜ እጅግ ደስ አለውና በሥጋዊ ጋብቻ አብሯት ሊኖር እንዳሰበ ለመኳንንቱ ነግሮ ለሰርግ እንዲመጡ አዘዘ። ቅድስት አርሴማ ይህንን በሰማች ባወቀች ጊዜ ከደናግሉ ጋር የንጉሥ ድርጣድስ ግዛት ወደ ሆነው ወደ አርመንያ አገር ሸሸች። ንጉሥ ዲዮቅልጥያኖስ የከበረች አርሴማን አስፈልጎ ባጣት ጊዜ በአርመንያ እንዳለች ሰማ። ለአርመንያው ንጉሥ ለድርጣድስ ከሱ ሸሽታ እንደሄደችና በአስቸኳይ አስጠብቆ እንዲልክለት አዘዘው። ደናግሉ ይህንን በሰሙ ጊዜ ወደ ሌላ ቦታ ተሰወሩ። ንጉሡም ቅድስት አርሴማን በክብር ያመጧት ዘንድ አዘዘ። ሰማዕቷም ወደ እርሱ መምጣትን እምቢ ባለች ጊዜ በመሬት እየጎተቱ ወደ ንጉሡ አቀረቧት። ድርጣድስ የቅድስት አርሴማን ደም ግባትና ውበት ባየ ጊዜ ድንግልናዋን ሊያረክስ ሽቶ የመንፈስ እናቷን አጋታን አባብላ እሺ ታሰኛት ዘንድ አዘዛት። የመንፈስ እናቷም አጋታም ወደ ሰማዕቷ ሄዳ ልቧን አስጨከነች። እንዲህም አለቻት፣ እወቂ፣ ይህ ርኩስ አረሚ እንዳያረክስሽና ክርስቶስን እንዳትተይ ብላ አጸናቻት። ንጉሥ ድርጣስም ሰማዕቷን ይዞ ወደ እልፍኝ ሊያስገባት ከአደባባይ መካከል ተነስቶ አርሴማን በእጁ ያዛት። በዚያን ጊዜ በቅድስት አርሴማ ላይ የእግዚአብሔር ኃይል አደረባትና በምድር ላይ ጣለችው። ድርጣድስም በጦርነት እጅግ የጸና አርበኛ ስለነበር በታናሽ ብላቴና ስለተሸነፈ መኳንንቱ ፊት ስለተዋረደ አፈረ። ከዚህ በኋላ በሰው አንደበት ለመናገር የሚከብድ መከራና ስቃይ አጸናባት። ሰማዕቷም ከንጉሡና ከጋሻ ጃግሬዎቹ የሚደርስባትን መከራ በመታገስ በረታች። ንጉሥ ድርጣድስ በሰማዕቷ ላይ የሚያደርሰውን ሥጋዊ መከራ የልቡ ስላልደረሰለት ጡቷን በማስቆረጥ ዓይኗን በወረንጦ በማስወጣት ቢያሰቃያትም ሰማዕቷ ግን ይበልጥ በክርስቶስ ፍቅር ጸናች። በሚደርስባትም ነገር ደስ ተሰኘች። በመጨረሻም ንጉሥ ድርጣድስ የሚያደርገውን ሲያጣ አንገቷን በሰይፍ ሊያስቆርጥ ወሰነ። ከዚህ በኋላ ንጉሥ ድርጣድስ ብሩክት ቅድስት አርሴማን ወደ መግደያ ወንዝ እንዲወስዷትና በዚያም የከበረ ራሷን ይቆርጧት ዘንድ አዘዘ። ንጉሡም ቅድስት አርሴማን ወታደሮቿን አንገቷን ሲቆርጧት ያይ ዘንድ ከእርሷ ጋር ወጣ። ሰማዕቷ በምትገደልበት ትይዩ ከሰራዊቱ ጋር ተቀመጠ። የእጃቸው ክንድ የበረታ ልባቸው ግን የጨከነ ሮማውያን ወታደሮች ሰይፍ ይዘው ወደ ሰማዕቷ ቀረቡ። ሰማዕቷ ሞቷ ሰማያዊ እረፍቷ ስለሆነ በደስታ ትመለከታቸው ነበር። ቅድስት አርሴማም ወታደሮቹን የጸሎት ጊዜ እንዲሰጧት ጠይቃቸው ፈጣሪዋን ካመሰገነች በኋላ ፊቷን ወደ ምስራቅ መልሳ ወገቧን ታጥቃ አንገቷን ከፍ አድርጋ ለሚቆርጧት ታመቻችላቸው ነበር። ቆራጮች ወታደሮች ከቅድስት አርሴማ ግርማ የተነሳ ደንግጠው ሰይፋቸውን እንደያዙ በምድር ላይ ወደቁ። ሰይፋቸውንም ጣሉ። ሰማዕቷም እያበረታታች የታዘዛችሁን ፈጽሙ ትላቸው ነበር። ወታደሮቹም እኛስ ወደ አንቺ መቅረብና አንገትሽን መቁረጥ አልቻልንም፣ በግንባርሽ ላይ ያለው ትምህርተ መስቀል አስፈርቶናልና ግንባርሽን ካልሸፈንሽልን አንገትሽን ፈጽሞ ልንቆርጥ አንችልም አሏት። ሰማዕቷም ለወታደሮቹ ፊቴን የምሸፍንበት ቁራጭ ልብስ ወይም ቁራጭ ጨርቅ ስጡኝ አለቻቸው። እነሱም ቁራጭ ጨርቅ ጣሉላት፣ እሷም ፊቷን ሸፈነች። ቅድስት አርሴማም ንጉሥ ድርሳጥስና ሰራዊቱ ሕዝቡም እየተመለከቱ መስከረም 29 ቀን አንገቷን በሰይፍ ቆረጡ። ከቅድስት አርሴማ ከአንገቷም ደም፣ ውሃ፣ ወተትና ማር እንደ ክረምት ነጠብጣብ እየተንጠባጠበ መነጨ። ደም ከአንገቷ የመነጨው ስለ ሃይማኖቷ ቆራጥነት፣ ስለ ሞት አለመፍራትና የጌታችንን መከራ ተሸክማ ሰማዕት ስለሆነች ነው። ውሃ የፈሰሰው ስለ ብዙ ጸሎቷ፣ ስለ ልመናዋና የቤተ ክርስቲያን መጻሕፍትንና ምስጢራትን ሁሉ ልብ ስለምታደርግ ነው። ወተት የመነጨላት ስለ ክብሯ፣ ስለ ከፍታዋ፣ ስለ ንጽሕናዋ፣ ድንግልናዋን ስለጠበቀች ነው። ማር የወረደው ስለሚያስደንቅ የፊት ወዟ፣ ደም ግባቷ፣ ስለ ጣፋጭ የከንፈሯ ቃልና የሰማዕታት ሁሉ እህት ስለሆነች ነው። ከዚህ በኋላ ብሩህ የሆነ የደመና አምድ ወረደና በላዩዋ ጋረዳት። ወደ ሰማይም እንደ መብረቅ ሳባት። የቅዱሳን መላእክትን ማኅበር ነፍሷን አሳረጓት። በክብር በእልልታ በዝማሬና በማህሌት ሃሌሉያ እያሉ ወደ ሰማያት ኢየሩሳሌም አስገቧት። እርሷ እንደ ሞተች ባወቁ ጊዜ ወታደሮቹ ደናግሉን ሁሉ ጫማቸውን እየበሱ ራሳቸውን ቆረጡ። ቁጥራቸውም 72 ነፍሳት ነበሩ። ለስም አጠራሩ ክብር ምስጋና ይድረሰውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ለሰማዕቷ ለትውልድ የሚተላለፍ የዘላለም ቃል ኪዳን ገብቶላታል። መታሰቢያዋን ያደረገ፣ ስሟን የጠራ፣ በስሟ ቤተ ክርስቲያን የሠራ፣ የተራበውን በስሟ ያበላ፣ የተጠማውን በስሟ ያጠጣ፣ የገድሏን መጽሐፍ የጻፈውን፣ ያጻፈውን፣ ያነበበውን፣ የተረጎመውን፣ ሰምቶም በልቡ ያኖረውን የልቡን መሻት እንደሚፈጸምለትና በመንግሥተ ሰማያት እንደ እርሷ የክብር አክሊል እንደሚያቀዳጀው ስዕሏን አስሎ በክብር በቤቱ አስቀምጦ ሽቶ እየረጨ ቢጸልይበት ጸሎቱን እንደሚሰማና ልብን የሚመስጥ ጣፋጭ የሆነ መዓዛ እንደሚያሸተው፣ ወንድ ልጁንና ሴት ልጁን በስሟ የሰየመ በመንግሥተ ሰማያት የበለጠና የከበረ ስም እንደሚሰጣቸው፣ ዕጣን ስንዴና መብራትን ልብሰ ተክህኖ መጋረጃ ቢሰጥ በሞቱ ቀን የብርሃን ልብስ እንደሚያለብስ፣ ያለ ወቀሳ ያለ ካሳ ባሕረ ሲኦልን ተሻግሮ መንግሥቱን እንደሚወርስ ቃል ኪዳን ገብቶላታል። በግብፅ አገር 40 ዓመታት የነገሰ ባለ 12 ክንፉ ብፁዓዊ አቡነ ሙሴ የሚባሉ ታላቅ ጻድቅ ነበሩ። እኚህ ጻድቅ ከንግስና ወደ ምንኩስና የተሸጋገሩ መንፈሳዊ አርበኛ ናቸው። ታዲያ እኚህ ጻድቅ የቅዱሳን የሰማዕታትን አጽም እየሰበሰቡ ገድላቸውን እያጻፉ ቤተ ክርስቲያን በመስራት ታቦታቸውን በማክበር በዓላቸውም ቀን ይቀድሱ ነበር። ከዕለታት አንድ ቀን ታቦት ለማሰናዳት ሜሮን ለመቀባት ወደ ቤተ መቅደስ በገቡ ጊዜ በወርቅ የተለበጠና በላዩ በሮማይስጥና በጽርዕ ቋንቋ የብጽዕት ቅድስት አርሴማ ስም የተጻፈበት አንድ ጽላት ያገኛሉ። ያን ጊዜ የቅዱሳንን ስማቸውን አሰቡ፣ የገድላቸውንም ዜና መረመሩ። ግን የቅድስት አርሴማን ገድልና የሞቷን ዜና አላገኙም። ስለዚህም ነገር በምን ዘመን ሰማዕት እንደሆነችና የሰማዕትነቷን ሥራ ያስረዳቸው ዘንድ ወደ እግዚአብሔር በጸሎት አመለከቱ። ያን ጊዜ የእግዚአብሔር መልአክ ለአቡነ ሙሴ ተገልጾ፣ ብፁዓዊ ሙሴ ሆይ፣ የብጽዕት አርሴማን ሥራ እነግርህ ዘንድ ስማ። ይህቺ ሰማዕት ገና አልተጸነሰችም፣ አልተወለደችም፣ በወርቅ አምድ በሕይወት መጽሐፍ ስሟ ተጽፏል እንጂ ነቢዩ በመጽሐፉ ውስጥ ያልፍ ሁሉ ያልፋል እንዳለ እርሷም በኋለኛው ዘመን ሰማዕት ትሆናለች። በዓለም ዳርቻ ሁሉ የገድሏ ዜና ይታወቃል። ተአምሯ የሚነገረው በኢትዮጵያ ነው። ስለዚህ ከዚህ ጀምሮ የብጽዕት ቅድስት አርሴማን የስም መታሰቢያ መጥራት አንተው፣ ጽላቷም ካንተ ጋር ይኑር፣ የመቅደሷም ሕንጻ በሕንጻህ ቦታ ጎን ይኑር፣ ስምህ በተጠራበትም የስሟ መታሰቢያ ይጠራል ብሎ መልአኩ ወደ ላከው እግዚአብሔር ተመለሰ። አቡነ ሙሴም የእግዚአብሔር መልአክ እንዳዘዛቸው አደረጉ። ሰማዕቷም ገና ሳትወለድ በፊት እንደ እመቤታችን በእግዚአብሔር ሕሊና ታስባ ትኖር ነበር። እኛም እንደ ጻድቁ አቡነ ሙሴ በሰማዕቷ ጸሎትና ቃል ኪዳን ልንጠቀምበት ይገባል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ምስጋና ይሁን፣ አሜን።